ቦታ ላይ አስገብተን ነበር ቁስለኞቻችን። እሱን ካደረግን በኋላ አንድ ቀን ካደርን በኋላ አማራ ፋኖ ወሎ ዕዝ በዋርካው ምሬ ወዳጆ በሚመራው በበለጠ ሸጋው ዘመቻ መሪነት አፈና ነው የተካሄደው። ቁስለኛ ሊያሳክሙ ከሄዱ ልጆች እና ቁስለኞቻችን ላይ ሙሉ ቁስለኞቻችን አውጥተው በረንዳ ላይ ጣሏቸው። ልጆችንም ትጥቅ አስወርደው እስረኛ አድርገዋቸው ነው አሁን የሚገኘው።
አስገራሚ ነው። የአገዛዙ ሰራዊት መጣ። እናንተ የፀሐይ መውጫ ከተማን ከትላንት በስቲያ ድል አድርጋችሁ አገዛዙ ያንን ለቆ እንዲሄድ በማድረግ ተቆጣጥራችሁ ነበረ። ከዚያ በኋላ እንግዲህ በዚያ ውጊያ ላይ ኮሎኔሉን ለማፈን ሙከራ ያደረገው የብርሃኑ ጁላ ሰራዊት ሳይሳካለት ቀርቶ በዚያ የውጊያ ሂደት የተወሰኑ ቁስለኞች ነበሩ። አሁን እንደገለጽከው በከተማው በነጻ ቀጠናችሁ ላይ እነዛን ቁስለኞች የማከም እንቅስቃሴና እረፍት እያደረጋችሁ እያለ በፋኖ ስም ከሚንቀሳቀሱ ኃይሎች መካከል ሌላ ኃይል መጣ እና የፋኖ መዋቅር ነው በዋርካው ምሬ ወዳጆ የሚመራው ኃይል መካከል አንድ ኃይል ወደኛ መጣ ጥቃት ለመፈጸም ነው እያልክ ያለኸው ትክክል ነው?
አዎ በትክክል።
ያ ኃይል ይታወቃል። Specifically ማን የሚባል ኃይል ነው ወደ እናንተ የመጣው?
ዞብላምባ ክፍለ ጦር ነው።
ዞብላምባ ክፍለ ጦር ማን ነው እየመራ የመጣው ሰው ይታወቃል? ይህን ክፍለ ጦር
በለጠ ዘመቻ መሪ የወሎ ዕዝ ዘመቻ የአማራ ፋኖ በወሎ ዕዝ ዘመቻ በለጠ ሸጋው ነው እየመራ የመጣው። ሸዋት ከምትባለው ቦታ ላይ ነው አፈና የተደረገው እና መርጦ ከምትባለው ቦታ ላይ ነው። እንዳለ የደከመ ነበር ሰራዊቱ። ያው ወገን ናቸው እየተጠቀሙ ያሉትንም የኛ ሬሽን ነው ያሉትም እኛ ነፃ ካወጣነው ቀጠና ላይ ነው። እኛ በቃ ወገን ነው ብለን ነው እዛ ጋር ይሄድ ነው። እዛ ላይ ግን ሙሉ አፈና ነው እያደረጉ ያሉት። በአሁኑ ሰዓትም እንቅስቃሴ ላይ ነው ያሉት በከፍተኛ ሁኔታ።
ይሄ እንቅስቃሴ የአማራ ፋኖ ወሎ እዝ ከአገዛዙ ጋር ተዋግቶ ኮሎኔሉን ለማፈን የመጣውን ብርሃኑ ጁላን ከመለሰ በኋላ በለጠ ሸጋው የሚመራው የፋኖ መዋቅር በምሬ ወዳጆ ከሚመራ የአማራ ፋኖ በወሎ መካከል አንደኛው ክፍለ ጦር በበለጠ ሸጋው እየተመራ ዞብላምባ ኮሎኔል ፋንታሁ ላይ ጥቃት እና እዙ ላይ ጥቃት ለመፈጸም መጣ ነው እየነገርከን ያለ ነው። ይሄ በጣም አስገራሚ ነው።
አዎ በዚህ ልክ ነው እየሆነ ያለው።
ይሄ ነገር ትክክል አይደለም፣ እንደዚህ ያለ እንቅስቃሴ ለጠላት እድል ይሰጣል፣ ይሄ ነገር ትክክል አይደለም የሚል ነገር አልተናገራችሁም እናንተ በኩል ወይም ይሄንን ትክክል ያልሆነ ነገር ለማስቆም ያደረገ አካል የለም? የበላይ አመራሮች ያውቁታል ወይስ የተወሰኑ ቡድኖች በፍላጎት ነው?
ሁሉም ቦታ ላይ ለመደወል ሞክረናል። አሁን ሁሎችም ክፍለ ጦር ላይ እየደወልን ነው። እንደውም አሳምነው ክፍለ ጦር እያሉና ያሉት እኛ ከእናንተ ላይ መተኮስ አንፈልግም፣ እናንተ ግን ቀጠናውን ልቀቁልን፣ እኛ ሊያባሉን ነው እያሉ ነው ያሉት። በዚህ ልክም ባለሽርጡ ክፍለ ጦርም በዚህ ልክ ነው እየመለሱ ያሉት። እንደውም ባለሽርጡ ክፍለ ጦር ላይ የባለሽርጡ ክፍለ ጦር ምክትል አዛዡ መሳፍንት ይባላል። እሱም በአሁኑ ሰዓት አስረው እየቀጠቀጡት ነው። ከኮሎኔል ፈንታው ላይ አልተኩስም ስላለ ማለት ነው። ታዘው ያሉት አሁን አንዷ ክፍለ ጦር ናት።
ከየት ተንቀሳቅሶ ነው የመጣው ዞብላምባ ክፍለ ጦር ወደዛ ወደ እንግዲህ እንደሚባለው በግልጽ የተነገረም ስለሆነ ወደ ዳውንት የተንቀሳቀሰው በለጠ ሸጋው ጦር መርቶ የመጣው ከየት አካባቢ ነው?
ከራያ የመጡት ናቸው። ሙሉ የራያዎቹ ናቸው። ሌሎች አሁን አሳምነው ክፍለ ጦር፣ ባለሽርጡ ክፍለ ጦር የሚባሉት ለመተኮስም ፈቃደኛ አልሆኑም። እነዛ ግን በቀጥታ ሊተኩሱ ነው የመጡት። ተኩሰዋልም። ብዙ ጦር አንገላተዋል። በዛ ልክ ነው የሆነው። የመጡትም እኛ ነፃ ከወጣ ነው ቀጠና ላይ ነው። መርጦን ይዞ ከወልዲያ ጀምሮ እስከ ደላንታ ድረስ ነው እነሱ የመጡት። እኛ በሰሞኑ ውይይት ዳውንት ገብተን ነበረ፣ በህዝባዊ ድርጅቱ ውይይት። ያኔ ነው በቃ ይሄ ሁሉ ነገር የሆነው።
ስለዚህ ያንን ቀጠና ከጠላት ጋር ተዋግታችሁ ነፃ ካረጋችሁ በኋላ ያንን ቀጠና ልቀቁልንና ነፃ ቀጠናውን እኛ መቆጣጠር አለብን የሚል ነው።
በዛ ልክ ነው። ወሎ ላይ ሌላ እዝ የለም ነው የሚሉት። እንግዲህ እነሱ በሚያወሩት ልክ ማለት ነው። እንግዲህ ዙሮ ዙሮ ህዝብ የሚመሰክረው ነው። የአማራ ፋኖ ወሎ እዝ ምን ታሪክ ሲሰራ እንደቆየ በዚህ 19 18 ወር ውስጥ ምን ታሪክ እንደሰራ ማንም የአማራ ሕዝብ የሚመሰክረው ነው። እነሱ የት የት ቀጠና እንደነበሩ የሀገር ክፍለ ጦር ይደረድራሉ፣ ግን አንድ ቀበሌ እንኳን የተሻለ ቀበሌ ሳይቆጣጠሩ ነው እስካሁን የኖሩት። ማንም የወሎ ሕዝብ የሚመሰክረው ነው። እኛ ባወጣ ነው ከተማ ላይ፣ እኛ ባወጣ ነው ነፃ ባወጣ ነው ነፃ ቀጠና ላይ ነው አሁን ይሄ ሁሉ ነገር እየተፈጸመ ያለው፣ ይሄ ሁሉ ግፍ እየተፈጸመ ያለው። ይሄ ከመሆኑ በፊት፣ አፈና ከመፈጸማቸው በፊት የፋኖ ቤተሰብ በአማራ ፋኖ ወሎ እዝ የሚንቀሳቀስ የፋኖ አባላትን በሬዎች ቤተሰቦች እያገቱ 100,000 ብር እየተቀበሉ በሬዎችን እየበሉ ነው የሰነበቱት። ታው ብለን ጠይቀን ነበር። በቃ ከገባችሁ ግቡ፣ ካልገባችሁ በኃይል እናስገባችኋለን ወደ እኛ አደረጃጀት። በዚህ ልክ ነው እየተነጋገሩ ያሉት።
እንግዲህ ልናደርግ የምንችለው በቀጥታ ይህንኑ ለህዝብ እንዲያውቀው ለህዝቡ ማስተላለፍ ነው። ቀረ የምትለው መተላለፍ ያለበት መልእክት ካለ እሱን ተቀብለን ለህዝቡ እናደርሳለን። ቀረ የምትለው ሀሳብ ካለ፣ በእኔ በኩል ጥያቄ የለኝም፣ ጨርሻለሁ።
እንግዲህ እኔ ቀረ የምለው ያው ህዝብ ይወቀው ነው። የታሪክ ተወቃሽ አንሁን። እኛ የዚህ ታሪክ ባለቤት መሆን ሲገባን የዚህ ትውልድ በዚህ ትውልድ በዚህ ሰዓት እኛ ሰሳች መባላት የለብንም። ይተው። እኛ ከነሱ የሚያንስ ጦር የለንም። የተሻለ ጦር ነው ያለን። የእነሱን ኃይል መመለስ የሚችል ኃይል አለን። እንኳንስ የእነሱን ኃይል መንግስትን ስንት ክፍለ ጦር በአንድ እየመለስን ነው። ስንት በአንድ ቀን ስንት ዲሽቃ እየማረክን ነው። ግን እነሱ አልመሰላቸውም። ስንተዋቸው በዛ ግፉ በዛ። ህዝቡ ይወቀው በቃ። በዛ ልክ ነው። ጨርሻለሁኝ።
እናመሰግናለን። እንግዲህ ለህዝብ መድረስ ያለበትን በተለያየ ጊዜ መረጃዎች በዚህ መልኩ የሚመጡ ከዚህ ቀደም ላለማስተላለፍም በበኩላችን እንሞክራለን። ግን አደጋው ፈጦ ሲመጣ ደግሞ ህዝቡ አውቆ ማድረግ ያለበትን እንዲያደርግ ከማስተላለፍ።